ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ ኦሮሚያ ሚዲያ ኔትወርክ ነው። የዕለቱን ዜናዎቻችን እናሰማቸዋለን። ነሞምሳ አድማሱ ነኝ። የኦሮሚያ ብሔራዊ ክልላዊ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አድማሱ ዳምጠው ፕሬዝዳንት ለማ መገርሳ በለገጣፎ ለገዳዲ ከተማ የተጀመረውን ህገወጥ ቤቶችን የማፍረስ ስራ አስቁመዋል የሚባለው የውሸት ፕሮፓጋንዳ ነው ሲሉ ተናገሩ። አቶ አድማሱ ከኦኤምኤን ጋር በስልክ ባደረጉት ቃለ መጠይቅ ህገወጥነትን ህግ የማስያዝ ስራ ተጠናክሮ ይቀጥላልን ብለዋል። በሌሎች የኦሮሚያ ከተሞች ህገወጥ ቤቶችን የማፍረስ ስራ እንደሚቀጥልም አስታውቀዋል። የለገጣፎ ለገዳዲ ከተማ ከንቲባ ወይዘሮ ሀቢባ ስራጅ የከተማ አስተዳደሩ ስርዓት አልበኝነትን ለሚያበረታቱ ኃላፊነቱን ማስከበር አያስቆምም ብለዋል። ወይዘሮ ሀቢባ ስራጅ በስልክ ለኦኤምኤን አስተያየታቸውን ሲሰጡ እንዳሉት በህገወጥ ግንባታዎች ላይ የተወሰደው እርምጃ እንደቀጠለ ነው፣ ይቀጥላልም ብለዋል።
Haalli waliigala ammarra jirru haala gaariidha.
እስካሁን በእቅድ እንዳስቀመጥነው እየሰራን ነው። የከተማ አረንጓዴ ልማት ቦታ 11 አጽድተናል። ከወንዝ ፍሰት ርቆ መገንባት ያለበትንም እስካሁን በለየናቸው 3 ወንዞች አካባቢ ማፍረስ ጀምረናል። ይህ ስራ ሳምንት የሚወስድ ስለሆነ ዛሬ አራተኛ ቀናችን ነው። ባቀድነው ቀን ጨርሰን ማጽዳት እንፈልጋለን። የከተማ አስተዳደሩ በአንድ ሌሊት አይደለም ይህንን የወሰነው። በጣም ጥናት ተደርጎበታል። 6 ወር ሙሉ ጥናት ተካሂዷል። ኮሚቴው ይህን ጉዳይ ሲያጠና ነበረ። የከተማዋ አስተዳደር አካላት ከጥልቅ ተሃድሶ በኋላ ኃላፊነት የወሰዱ ስለሆነ በሙሉ ልብ ከተማዋን ከተማ ለማድረግ እየሰራን ነው። ወደ ኋላ የሚመለስ አይደለም። ማንኛውንም ዋጋ ከፍለን ልናስተካክል ወስነናል።
ህግን የማስከበሩ ሂደት በሌሎች ከተሞችም ያለ መሆኑን ጠቅሰው የለገጣፎ ለገዳዲን ልዩ የሚያደርገው ምንም አይነት ነገር እንደሌለ ተናግረዋል።
ሻሸመኔ ላይ ህገወጥ ቤቶች ሲፈርሱ ለምን አልተጮኸም? አዳማና ቡራዩ ላይም የህግ የበላይነትን የማስከበር ተመሳሳይ ስራ ሲሰራ ለምን አልተጮኸም? ሁሉም የከተማ ፕላንን ለማስከበር ነው። እኔም ኃላፊነት የሰጠኝ የከተሞች ምክር ቤት ነው። ይህንን ኃላፊነት ምክር ቤቱ ሲሰጠኝ ፕላን አስከብሪልኝ ብሎ ነው። የህዝብ ድምጽ የሚከበር ከሆነ በምክር ቤቱ የተሰጠኝ ስልጣን መከበር አለበት። ይህ ስራ በሁከት የሚቆም ስራ አይደለም።
የህግ የበላይነትን ጥያቄ ውስጥ ሊያስገቡ የሚፈልጉት ስርዓት አልበኝነትን ሊያበረታቱ ስለሚፈልጉ ህብረተሰቡ የከተማዋን እድገት ማፋጠን በሚደረገው እንቅስቃሴ ውስጥ ከጎናቸው እንዲሆኑም ወይዘሮ ሀቢባ ጠይቀዋል።
ጩኸት ለምን በዛ የሚለውን ማየት አለብን። ዋናው በህገ ወጥ መንገድ የተገነባውን ማፍረስ ሳንጀምር የመንግስት ካሳ የተከፈለበት ቦታ ላይ ብቻ እያፈረስን ለምን ጦርነት በዛ? ከጀርባው ምንድን ነው ያለው? ይህንን በደንብ መገንዘብ ግድ ነው። ወደ ኋላ የምንመለስበትም አይደለም። ይህንን በደንብ መገንዘብ ግድ ነው። ወደ ኋላ የሚመልሰንም አይደለም።
የኮልፌ ቀራኒዮ ክፍለ ከተማ የኦሮሞ ተወላጅ ሴቶች እንደዚሁም በፍንፍኔ ዙሪያ የቡራዩና ሰበታ ሴቶች አፋን ኦሮሞ የፍንፍኔ የስራ ቋንቋ እንዲሆን መንግስት የገባውን ቃል እንዲተገብር ጠየቁ። ሪያዱ ፌራ ተጨማሪ አላት።
የኮልፌ ቀራኒዮ ክፍለ ከተማ የኦሮሞ ተወላጅ ሴቶችና በፊንፊኔ ዙሪያ የቡራዩና ሰበታ ነዋሪ ሴቶች ውይይት አድርገዋል። በዚህ ውይይት ላይ የተሳተፉት ሴቶች በፊንፊኔ ጉዳይ ላይ የተለያዩ አስተያየቶችና ጥያቄዎችን አንስተዋል። አፋን ኦሮሞ የፊንፊኔ የመንግስት የስራ ቋንቋ መሆን እንዳለበት አንስተው መንግስት አፋን ኦሮሞን የመዲናዋ የስራ ቋንቋ እንዲሆን የገባውን ቃል እንዲተገብር ጠይቀዋል። የኮልፌ ቀራኒዮ ክፍለ ከተማ የኢህአዴግ ጽህፈት ቤት ኃላፊ ወይዘሮ ዝናሽ ከተማ በበኩላቸው የፊንፊኔ ጉዳይ ጥያቄ የሚያስነሳ አይደለም ብለዋል። ሁሉም ጥያቄዎች መልስ እንዲያገኙና ህዝቡም ድጋፉን እንዲቀጥል ጠይቀዋል። ሁሉም ጥያቄዎች መልስ እንደሚያገኙ ገልጸው ህዝቡም ድጋፉን እንዲቀጥል ጠይቀዋል።
ኦሮሚያ ሚዲያ ኔትወርክ የጭቁን ሕዝቦች ድምፅ ነው ሲሉ የሲዳማ ተወላጆች ተናገሩ። የኦሮሚያ ሚዲያ ኔትወርክ የሲዳምኛ የአየር ሰዓት ከአምስቱ የሚዲያው የስርጭት ቋንቋዎች አንዱ ነው። አብርሃም ብሩ በአዋሳ አነጋግሯቸዋል።
እንግዲህ በኦኤምኤን የሲዳማ ሚዲያ ኔትወርክን ሙሉ ሰዓት እንዲጠቀምበት፣ ሲዳማ ሕዝብ ድምፁን እንዲያሰማ፣ ህብረተሰቡን እንዲቀሰቅስ በነጻነት ስለሰጠ በሲዳማ ሕዝብ ስም እጅግ እናመሰግነዋለን። ኦኤምኤን ትልቅ አስተዋጽኦ ነው ያደረገው። በክልሉ ከሚገኘው ሚዲያ የበለጠ ውጤታማ ነው ያደረገው። ይሄም ራሱ የህዝቡ ቅስቀሳ፣ ይሄ ሁሉ ህዝብ በነቂስ ለመውጣት ምክንያት የሆነው ኦኤምኤን ከፍተኛ ሚና ነው ተጫወተው።
ኦኤምኤን ማለት የጭቁን ህዝብ ድምጽ ነው። የጭቁን ህዝብ ድምጽ ነው። ለሲዳማ ህዝብ ኦኤምኤን ማለት ዛሬ ኦኤምኤን ሲዳማ ክላሽ ይዞ እንዳይነሳ ወይ መትርየስ ይዞ እንዳይነሳ ክላሽ መትርየስ ሆኖ እያገለገለ ያለው ሰላማዊ የሲዳማን ትግል እያስተዋ not only እንትን ትግል ብቻ የሲዳማን ባህል የሲዳማን አጋርነት እያሳየ ያለ ጣቢያ ነው። Chauvinist ጣቢያ አይደለም፣ የህዝብ ድምጽ ነው።
ኦኤምኤን መሐንዲሲ jijjiiramaa jira። ምክንያቱም ለውጡን በመጀመሪያ ደረጃ ይሄ ላለፉት 27 ዓመታት በጫንቃችን ላይ ተጭኖ ኢኮኖሚያችንን እንደ መዥገር የመጠጠውን ስርዓት ከገለል አድርጎልናልና ትልቁ weapon የሆነው ደግሞ ኦኤምኤን ነበረ። ስለዚህ ሊቀመንበሩንም ይሁን ዋናውን ማናጀር ጀዋር መሐመድ በጣም ለሲዳማ ህዝብ ትግል፣ ለሲዳማ ህዝብ ህገ መንግስታዊ ጥያቄዎች ከጎናችን ሆኖ በሚዲያም ነፃ የአየር ሰዓት በመስጠት ኦኤምኤን ውጪ በሳምንት 2 ቀን ነፃ የአየር ሰዓት በመስጠት በርካታ አስተዋጽኦችን አድርጎልናል።
ኦኤምኤንን ካወቁት 2 ዓመት ይሆናል። በተለይ ጀዋር መሐመድ ወደ ሐዋሳ ከመጣ ቀን ጀምሮ በጣም እንከታተላለን። ለምን ብትል የዛን ቀን የሰጠን የቤት ስራ ነበርና እንዲሁም ደግሞ የሲዳማ ሚዲያ ኔትወርክን ደግሞ በማገዝ ብዙ ነገርን ተናግረውናል እና ይህ ሲዳማ ህዝብ በተለይ ሊጨቆን የቻለበት ሚዲያ የለውም የሲዳማ ህዝብ ስለሌለው ደግሞ ኦኤምኤን ደግሞ ይህንን በማወቅ እርዳታ አድርጎለታል። ለሲዳማ በሳምንት ሁለት ጊዜ እረዳለሁ በማለቱ ምክንያት ብዙ ሰዎች ይከታተሉታል። የሲዳማ ህዝቦች ለምን ቢባል የራሱ ህዝብ ነውና የኦሮሞ ወንድም እንደመሆኑም በተለይም ሲዳማን ህዝብ ለመርዳት በመፈለጉ ብዙ ተመልካች አለውና ከዛ ቀን ጀምሮ በጣም እከታተላለሁ፣ አያለሁ፣ ደስተኛ ነኝ።
ኦኤምኤን ማለት ለሲዳማ በጣም ትልቅ ትልቅ ነገር ሲጫው ሚና የተጫወተ ነው። ኦኤምኤን ቄሮ ኦኤምኤን ማለት ለሲዳማ ብቻ ሳይሆን ለኢትዮጵያ ሕዝብ፣ ፍትህ ለሚፈልግ ለኢትዮጵያ ሕዝብ የቆመ ሚዲያ ነው። ላለፉት አመታት ኦኤምኤንን መከታተል እጅግ ከባድ ጊዜ ነበረ። ምክንያቱም frequency ቀይርብና ሲዘጋብን ነበር ሲኖር የነበርና ኦኤምኤን ለኦሮሞ ብቻ ሳይሆን ለሲዳማም ሕዝብ የቆመ ሚዲያ፣ ለኢትዮጵያ ሕዝብ የቆመ ሚዲያ ነውና በዚህ አጋጣሚ ኦኤምኤንን እናመሰግናለን ማለት እፈልጋለሁ።
ለአምስተኛ ዓመትን በተመለከተ በአፋን ኦሮሞ በደንብ ችዬ ብል Afaan Oromoo guddaan dadda yoo na barsiiste barachuu barbaada ሐዋሳ dhufte እና ብችል ጥሩ ነበረና ኦኤምኤን በእውነትም በዛ በጨለማ ጊዜ የኦሮሚያ ህዝብ ብቻ ሳይሆን የመላው የኢትዮጵያ ጭቁን ህዝቦች ቀን እንዲወጣላቸው ብሩህ ቀን even at least የተሰማቸውን እዚህ ዛሬ ቆመው እንዲገልጹ ትልቅ ትልቅ አስተዋጽኦ ያበረከተ ነውና በሚዲያችሁ ልትኮሩ ይገባል ኦሮሞዎች። እኛም በእናንተ እንኮራለን። መልካም በዓል ይሁንላችሁ። እደጉ፣ ተመንደጉ። ዓለምን እችን ቀጥ አድርጋችሁ ያዟት። ተመራጭ ሚዲያ እንድትሆኑ እኛም ድጋፋችንን እንሰጣችኋለን። Ulfaadhaa።
የኦኤምኤን መስራቾች በተለይ በዛ ጭቆና ወቅት ይሄንን idea አምጥታችሁ ህዝባችንን ነፃ ያወጣ ሚዲያ ነው ማለት እንችላለንና እንኳን ለአምስተኛው ዓመት በሰላም አደረሳችሁ። Sidaami dagano kuni Oromote miidiyu network yaa Sidaami huurooti, Sidaami huurooti. Tenne miidiyu networke ontikki dirira hawalle keeru iillisheonke yineemmo. Wo'munku saatalayitetenni diishe qasi'ne OMN harunsa noonke, Orominyano rosa noonke. Maganu hawalle keerunni ontikki diro iillisheo'neemmo.
ይህ ኦሮሚያ ሚዲያ ኔትወርክ ነው። የውጭ ዜና።
ቬኔዙዌላ የሰብአዊ ድጋፍ እንዳይገባ ከብራዚል ጋር ያላቸውን ድንበር ፕሬዝዳንት ማዱሮ አዘግተዋል። ከኮሎምቢያ ጋር ያላቸውንም ድንበር ምንም እንዳይገባ ለማዘጋት መዘጋጀታቸውን ማዱሮ አስታውቀዋል። ከፍተኛ የዋጋ ንረት የቬኔዙዌላን ሕዝብ አጣብቂኝ ውስጥ ከቷል። ፕሬዝዳንት ማዱሮ ግን የኑሮ ውድነት እንዳልተፈጠረ ነው የሚናገሩት። የማዱሮ ደጋፊ የሆነችው ራሽያ ደግሞ አሜሪካ የማዱሮን ተቀናቃኝ ለማስታጠቅ እየሞከረች ነው ስትል ተናግራለች። ኮሎምቢያ ልዩ ኮንሰርት የቬኔዙዌላ ድንበር ላይ ለቬኔዙዌላ ሕዝብ ገቢ ማሰባሰቢያ እያዘጋጀች ነው። ማዱሮ ደግሞ የኮሎምቢያን ኮንሰርት ለማደናቀፍ አጠገብ ላጠገብ ሌላ ኮንሰርት እያዘጋጁ ይገኛሉ። ዘገባው የቢቢሲና አልጀዚራ ነው።